ቆንጆ ሙዚቃዎችን በእልፍኝ ጨዋታችን እያዳመጥን ነበረ። ሙዚቃን ስናነሳ ትዝታን ይቀሰቅሳል፣ ወዳለፈ ትዝታ ይመልሳል እና ትዝታ ሲመጣ ደግሞ ናፍቆት ይመጣል። ስለ ሰውም ሊሆን ይችላል፣ ስለ ቦታም ሊሆን ይችላል እና ዛሬ የናፍቆት ጨዋታ እናደርጋለን። የሄሎ ኢትዮጵያ ሰዓታችን ላይ ነው ያለነው እና ሄሎ ብለን ደግሞ የምናገኘው የናፈቅነው ሰው አለ ማለት ነው። ይህ ሰው የግጥምና ዜማ ደራሲ ነው። አበበ መለሰ ይባላል። ከእሱ ጋር ቆይታ እናደርጋለን። ሚኪዬ።
አቤ በጣም እውነትሽን ነው።
በጣም የምንወደው
የምንወደው ልጅነታችንን ወጣትነታችንን ያሳመረ ሰው ነው አቤ። አቤ በጣም ደስ ብሎኛል ስላገኘው።
ሚኪ አያት እንኳን እኔም ስላገኘኋችሁ በጣም ደስ ብሎኛል።
ረዥም ጊዜ ላገኘው ከምፈልጋቸው ሰዎች መካከል አንተ አንዱ ነበርክና በዚህ አጋጣሚ ስላገኘው በጣም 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 ደስተኛ ነኝ። በመጀመሪያ በቃ thank you ልልህ እፈልጋለሁ ለሰጠህን ነገር በሙሉ በጣም ምስጋና ያስፈልግሃልና thank you። ወጣትነታችን ልጅነታችንን ብሩህ ያደረክልን ሰው ነህና ደስ ብሎኛል። እንኳን አገኘው።
Thank you። እኔም በጣም አመሰግናለሁ ሚኬ አያት፣ በጣም ደስ ብሎኛል። ያው እናንተን በማግኘቴ ያው እኔም በ screen ላይ የማውቃችሁ የምወዳችሁ ማደንቃችሁ ሙያተኞች እና ሙያተኛና ሙያተኛ ሲገናኝ ደግሞ ያው የሆነ የነፍስ ግንኙነት ያለው ይመስለኛል እና በጣም ደስ ብሎኛል።
እንዴት ነህ? ኑሮ እንዴት ነው? ቤተሰብ ሁሉ ሰላም?
ሁሉም ሰላም ነው፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ሁሉ የተመሰገነ ይሁን። ሁሉም ነገር ሰላም ነው።
እያወራን ሁሉ ከጀርባ የልጆች ድምፅ ይሰማኛል። በልጆች የተባረክ ነህ። በጣም ደስ የሚል ነገር ነው።
እግዚአብሔር ይመስገን። እግዚአብሔር በልጅ ባርኮኛል። ብዙ ናቸው ልጆች። እኔ ወደ 11 ልጆች ደርሻለሁ።
ኧረ እባክህ።
ምናልባት እንግዲህ አዎ 11 ልጅ 12ኛውን እንዲሰጠኝ ደግሞ እየለመንኩ ነው። እንግዲህ ምናልባት ዓመት ወይ 2 ዓመት ወይ በቅርብ ጊዜ ደግሞ የያዕቆብን እንግዲህ እንትን እግዚአብሔር ይሰጠኛል ብዬ እጠብቃለሁ እና በልጅ በጣም ባርኮኛል። ወደኛ ደግሞ ስመጣ እስራኤል ሀገር ያው 12ቱ ነገዶች አሉ።
ልክ ነህ፣ ልክ ነህ።
እነሱን ለመሙላት ነው እንግዲህ።
አይ በጣም ትልቅ ነገር ነው።
ደርሰሃል፣ ደርሰሃል አቤ፣ በጣም ደስ ይላል። እንዴት ነው ግን እስራኤል ሀገር ልጆች የሚቀጡት አቤ?
ትንሽ ከባድ ነው። ያው system ኡ የልጆች እንትን አለ፣ መብት የሚባል ነገር አለ እና ልጆችን እንደ ኢትዮጵያ መቅጣት በሚባል ደረጃ ቅጣቱ ይለያያል። እዚህ ግን ምንድነው ፍቅር እያሰጠ ማሳደግ ነው ትልቁ ነገር። ልጆችን በጣም ፍቅር ከሰጣቸው፣ ጠዋት ማታ ስትገባ ከእነሱ ጋር የምታሳልፍ ከሆነ፣ ምን የምትል ከሆነ፣ ጊዜ የምትሰጣቸው ከሆነ በተለይ ከአንተ ውጭ አይሆኑም። እና እኔ ደግሞ ብዙ ጊዜ ወደ ሙዚቃው እንትን ስለምል በጣም ከልጅነታቸው ጀምሮ በቃ ሁሉም ወደ ሙዚቃ ናቸው የልጆች በአብዛኛው እና ፒያኖ ይጫወታል። አሁን ይሄ ትልቁ ልጅ እዚህ ያለው 8 ዓመቱ ነው። በ8 ዓመቱ keyboard ይጫወታል።
ኧረ።
እና እኔ keyboard ስለሚጫወት አንድ ቀን ያየሁት የሆነ እንትን እኔ ቴሌቪዥን ላይ የምለማመደው ነገር አለ፣ chords፣ የሙዚቃ chord ኦች አሉ እና የሆነ ሙዚቃ ከፍቼ ያን እየተለማመድኩ ዝም ብሎ ያየኛል እና ሌላ ቀን ስገባ ልክ እንደኔ ያን ሙዚቃ ከፍቶ ቲቪ ላይ ፒያኖ ከፍቶ ፒያኖ ላይ practice ያደርጋል
እንጂ ስራዬ ብለህ ላለማምድ ምናምን ብለህ ሞክረህ አታውቅም?
አይደለም፣ በቃ ይከተለዋል ያንተን ፈለግ ነው የሚከተሉት እና ዞሮ ዞሮ ፍቅር ቅጣቱም በፍቅር መልክ ያስሻቸው ያው ብዙም ነገር ተውስጣቸው
ልጆቹ ይከተላሉ። ስንት ጊዜ ሆነ አብዬ? ከሄድክ እስራኤል ጠቅልለህ ከገባ?
25 ዓመት የዚህ ሀገር ከገባ።
ጊዜ ይሮጣል በጣም።
በጣም።
በጣም በጣም።
አሁን ህልም ስታይ እስራኤል ሆነ ነው የምታልመው ወይስ ስለ ኢትዮጵያ ነው የምታልመው? ህልምህ እንዴት ነው? ተኝተህ ማታ?
በጣም የሚገርም ጥያቄ ጠየቀኝ። ከዚህ በፊት እኔ ይሄን ነገር ተናግሬ ይሆናል ብዬ ገምታለሁ። ግን ሁሌ ህልም የማልመው ተወልጄ ያደግኩበት ሀገር ነው። ሁሌ ምናልባት ትላንት ከትላንት ወዲያ ማልሜ ሊሆን ይችላል፣ አላስታውስም። አሁን አሁን ከሆነ ደግሞ ህልሞችን አላስታውሳቸውም። በየጊዜው አልማለሁ። ግን ሁሌ ህልም ሳልም ባህር ዳር እና ባህር ዳር ከተማ ውስጥ የሚገርመኝ ነገር እና አልፎ አልፎ አዲስ አበባ ውስጥ ህልሞች አዲስ አበባ ውስጥ ይሆናሉ። እስራኤል ሀገር ግን ብዙም አይቼ እስራኤል ሀገር ያየሁት የለም። ግን ህልሞቼ በሙሉ የሚከናወኑት የሚፈጸሙት ባህር ዳር ውስጥ።
በስንት ጊዜ መጣህ አንተ ከባህር ዳር ወደ አዲስ አበባ?
አዲስ አበባ ጠቅልዬ የመጣሁት በ74 ዓመተ ምህረት ይመስለኛል ትምህርቴን እንደጨረስኩ።
እንዴ እና ቀጥታ ወደ እንትኑ ነው የገባው ማለት ነው። 74 75 እኮ already እንዴት ተገጣጠምክ ማለት?
ወዲያው ነው የገባሁት። ጸጋዬ ደቦጭን አገኘሁት። ጸጋዬ ደቦጭን አገኘሁት እና ጸጋዬ ደቦጭ እና እኔ ያው ደብረ ማርቆስ ነው የምተዋወቀው እዛ እየተማርኩ እያለሁ ክረምት ክረምት ይመጣል እዛ እሱ እና እዛ እንገናኛለን። እና ልክ እዚህ እንደመጣሁ በሰፈራችንም አንድ አይነት ነው። ኳስ ሜዳ ነበርኩ እኔ ትንሽ ወደ ላይ ወደ ፓስተር ትንሽ ከፍ እላለሁ። እነሱም ሙሉ ለሙሉ ኳስ ሜዳ ነው ያሉት። እና ያው ጸጋዬ ደቦጭ ይዞኝ በቃ ሙዚቃ ቤቶች በቃ ወዲህ ወዲያ ወዲያ ምናምን፣ ከዛ ወደ ሙዚቃ ውስጥ ገባሁ። ግን ብዙም ሳይቆይ ታናሽ ወንድሜ ኤፍሬም ታምሩ ጀምሮ ይዞት መጣ። በቃ ተገጣጠመ ብቻ። ብዙም አንድ ዓመት እኮ አልቆየሁም እኮ፣ ወዲያው ነው ወደ ሙዚቃ የገባሁት።
ወደ 75 አካባቢ የመጀመሪያውን አልበም ሰርተህ ነበርና እንደው የኤፍሬም ታምሩንም ወደ አዲስ አበባ መምጣትንም ስታነሳ አቤ መጀመሪያ በሰራኸው ዜማ 40 ብር እንደተከፈለህ ሰምተናል እና ከዛ በኋላ ለመጨረሻ ጊዜ የሰራኸው ዜማ ምንድን ነው? ስንት ብር ነበር ክፍያው? ሙዚቃውስ እንዴት ነበር? እስኪ ንገረን።
የመጨረሻው ዜማ በጣም ብዙ ነው የተከፈለኝ። ወደ 30 ኢትዮጵያ ነው። በኢትዮጵያ ላይ ያው ድርድር አድርገን ለአንዱ ዜማ 35,000 ብር ተከፈለ። 50,000 ብር ተነጋግሬ 35,000 ብር የተከፈለኝ።
15ቷስ ምን ሆነች?
በቃ ክፍያው ነው እሱ።
ነው እንዴ?
ከዛ በፊት በእርግጥ 35,000 ብር ያው ብዙ ስራዎች እንደ ምርጫ እሰራለሁ። ወጥቼ ነው የሰራሁት። ብዙ ጊዜ ሐዋሳ ቤተሰቦችን ይዤ ነው የሄድኩት። ልጆችን ሁሉ ይዤ ነው የሄድኩት የኢትዮጵያን ስራ ስሰራ እና ኢትዮጵያን ብቻ አይደለም የሰራሁት፣ ብዙዎቹን የሰራኋቸው እና ለዛ ለማሳልፈው ሁሉ ነው ገንዘብ የምጠይቀው እና ሙዚቃ ቤቶች በዚህ ያውቁኛል። ያው ሳልሰስት ስለሆነ የምሰራው ገንዘብ ላይም ተነጋግረንም ስለማናውቅ ያው በዚህ ደረጃ የመጨረሻ ክፍያ 5,000 ብር ነው የነበረው ኢትዮጵያን ስለቅ፣ ማለት ሙዚቃ ሳቆም 5,000 ብር፣ 3,500 ለረጅም ዘመን ሰራው። ከዛ 5,000 ብር ነበር ማስከፍለው።
ዜማና ግጥም ምን ያህል አለ ብዛታቸው?
በቀደም check አድርጊያቸው ወደ 800 ምናምን አካባቢ ደርሻለሁ። ሙዚቃ መብራት አስገብቼዋለሁ።
ኧረ እባክህ
ወደ 800 ምናምን ተሰርተው ገበያ ላይ የዋሉ አሉ። ሳይሰሩ ደግሞ የቀሩ ደግሞ ሌሎች ደግሞ ልክ እንደዛ ደግሞ ወደ 1,000 የሚጠጉ ደግሞ አሉ።
የሚገርም ነው።
ተገጣጥሞ ያለቁ፣ ሳይገጣጥሞ ያለቁ እንደዚሁ ደግሞ ያሉ አሉ።
ታውቃለህ አይደለ? በ international level በአንተ ደረጃ የጻፉ ሰዎች እኮ በዓለም አቀፍ ደረጃ በጣም ትንሽ ናቸው።
400 ነው አውቃለሁ። 400 በ Guinness Book ላይ የተመዘገበ የዜማ ብዛት በዓለም ላይ 400 ዜማዎች ናቸው።
አይደለ? እናንተ 800 ይዘህ ቁጭ ብለሃል።
አታስመዘግብም?
እንግዲህ አንድ ቀን መቅረብ ይቀራል ብለን
አይደል? እውነት ነው። እንግዲህ እንደመጣ ከሰራሃቸው ሰዎች መካከል ከይልማ ጋር የተለየ ወዳጅነት፣ የተለየ ወንድምነት እንደነበራችሁ ኬሚስትሪው ከየት መጣ? እንዴት ተገናኛችሁ?
በጣም የሚገርም ነው። እንግዲህ መጀመሪያ የተገናኘ ነው እኔና ኤፊ ነን። ኤፍሬም ታምሩ ኤፊ ነው ያስተዋወቀን። እኔና እሱ ከተገናኘ ከአንድ ወር በኋላ መሰለኝ ሴንትራል ሙዚቃ ቤት ይልምሽን ቀጥሮት ከዛሬ ይልምሽን እናገኘዋለን ምናምን አለኝ። ከዛ ስንወጣ ይልምሽ ሰማያዊ ስስ እንትን ነገር እዚህ ጋር እንትን የምትቋጠር አልቻለም። የክረምት ሻማ አይደል የሚባለው፣ ሻማ ጃኬት ወገብ ስር ደግሞ የሚቋጠር ነገር እንደዚህ አይነት ነገር ጅንስ ለብሶ መነጽር ምናምን አድርጎ የአይን መነጽር ውጭ ቆሞ ነው የተዋወቁት። ተዋውቆ ይልምሽን ምናምን ሲለኝ እኔ ይልማን አውቀዋለሁ፣ ከእኔ በፊት ሁለት ካሴት ምናምን ሰርቷል እና ያኔ እኔ ከደብረ ማርቆስ መጥቼ በየሙዚቃ ቤቶቹ ሴንትራል ሙዚቃ ቤት ቆም ነበር። እንደዚህ እናንተ ልጆች ሆናችሁ ቆማችሁ እንደምታዩት እኔም ያኔ እነ ሙሉቀንን ለማየት በቃ እንደዚህ እንትን ስል ያኔ የይልምሽን ስም አነብ ነበር። ይልማ ገብረአብ የሚል ጽሁፋዊ ነበር እና በአጋጣሚ ያው እኔ ይረገም ላይም አይቼዋለሁ፣ የኤፍሬም ተሰናፍታይ ላይም አይቼዋለሁ እና አንድ ሁለት የውብሸት ካሴትም ላይ ያየሁት መሰለኝ ውብሸት ትንሳ ላይ እና ተገናኘን። ያው ተተዋወቅና በቀጥታ ምሳ ልንበላ ሄድን። እዛ ሄድን፣ ይልምሽ ቤት ሄድን። እዛ ቁጭ አልን፣ በቃ ሶስታችን ተጫወትን ምናምን። ከዛ ኤፊ ስራ ደረሰበትና ያኔ ማነው ሂልተን ነበር የሚሰራው፣ ከዋሊያስ ባንድ ጋር ነበር የሚሰራው። እሱ ስራ ሄደ። እኔና ይልምሽ አደርን። በቃ ስናወራ ምን ስንል ጊታር ነበር እሱ ቤት ጊታር የጊታር እየተጫወቱ ምን ስንል ቁጭ ብለን አደር። ከዛ በኋላ የሚቀጥለው ቀን ተኝቼዋለሁ። ስንነሳ መሽቷል already። በቃ ቀጠል እንደዛ ስንጫወት ምን ስንል ከዛ ቤተሰቦች ጋር ደውዬ በቃ እንደውም አልመጣም አንድ ጓደኛ አግኝቻለሁ ምናምን አልኳቸው።
አብራችሁ ኖራችሁ ከዛ ማለት ነው?
መኖር ሳይሆን ያው በለው እንጂ ምን በቃ እኔ ቤተሰቦችን እህቴ ጋር ነበር የምኖረው። እሷን ትቼ የልምሽ ጋር በቃ አንድ ሳምንት ሙሉ እዛ አሳለፍን። ከዛ ያው ልብስ መቀየርም አለብኝ ማለትም አለብኝ ምናምን በቃ እዛው ልብስ ገዛን፣ እዛው ጫማዎች ምናምን ገዛን ምናምን አልን እና ከዛ በኋላ ግን ያው ልብስ ማምጣት አለብኝ እንደገና ሄጄ ልብስን ቀይሬ በሻንጣ ምናምን እያዝኩ እየመጣሁ ብዙ ጊዜ ይልምሽ ጋር ነበር ማሳለፍ።
የሆነ
ጋሽ ይልማ አቤ ስላንተ ሲያወሩ አበበ ካለ በስራ ሰዓት በተለይ በጣም የሚገርም ስነ ስርዓት፣ የሚገርም ዲሲፕሊን ነው የሚኖረው እና ሁሉም ሰው ስራው ላይ እና ስራው ላይ ነው ትኩረት የሚያደርገው ይላሉ።
ስራ እንኳን ስንሰራ የሚገርም ነገር ነይልኝም እዛው ነው በአብዛኛው የተሰራው። ልመደው ግን ሙሉ ለሙሉ ያለቀው ይልምሽ ቤት ነው እና እኔ እስካገባሁበት ጊዜ ድረስ እና ይልምሽ እስካገባበት ጊዜ ድረስ ያው እዛው ነበር አብረን እንትን ብለው። ያው ቀድሞ ያገባው እሱ ነው። እሱ ሲያገባ ያው እንግዲህ እኔም ያው እና ያው ስራ ስለሚበዛብን ዞሮ ዞሮ ወይ እሱ ቤት ነው የምንሰራው። ከዛ በኋላ ነው እኔ ቤት መስራት የጀመርኩት እሱ ካገባ በኋላ እንጂ በወዳጅነት በጓደኝነት ያው እንግዲህ ወንድማዊነት ሳይቀርብ ቀረብ ነው እንግዲህ ከወዳጅነት በጣም በወንድም ደረጃ ነው።
አሁንማ
ለምን ለረዥም ጊዜ ተለያይተን አናውቅም፣ አንለያይም። እና ያው ይልምሽ ጋር የነበረን ቁርኝት በጣም ከባድ ነበር። ቤተሰባዊ ነው በጣም፣ ልጆቹ ልጆቼ ጋር፣ ባለቤቱ ከባለቤቴ ጋር በቃ በጣም የሚገርም ጊዜ ነበረ። የኤፍሬም እንደዚሁ ሳባ ባለቤቱ ያው ከኔ ባለቤት ከሶስቱ አብረው ነው፣ እኛም አብረን ነን በቃ። እና አጋጣሚ ሶስታችንም ጓደኛሞች ሆንና ዘለቅን ለብዙ ጊዜ። ኤፌ ወደ ውጭ ሀገር እስከወጣበት ጊዜ ድረስ አብረን ነበር። ወደ 20 ዓመት እንግዲህ በተከታታይ ብዙ ስራዎች ሰራን ማለት ነው።
በጣም የሚገርመው ያንተ ዘፈኖች ለምሳሌ እንትናን ትልና አሁን የኤልያስ መልካ ድርሰቶች ብዬ categorize ማድረጋቸው አሉ። ያንተ ይለያል። ለየራሱ የየራሱን ነገር ነው የምትሰጠው። ከራስህ ነው የምትነሳው፣ ከዘፋኞቹ ነው የምትነሳው። አይመሳሰሉም። አሁን በጥላሁንና በዳዊት መለሰ መካከል ያለ በዛ ልዩነት መካከል ያለ ነገር ሁለቱ ያንተ ስራ ሲሆን ከየቱ ነው የምትነሳው? ከራስህ ነው ወይስ ከነሱ ተነስተህ ነው የምትሰጣቸው?
ግሩም ጥያቄ ነው ሚካኤል። በጣም ይሄ ነው። ይህ ምናልባት የብዙ ስራዎችን ወይም ደግሞ የኔን ስራዎች እንትን የሚያደርጋቸው ወደ ደራሲው ዜማ አይደለም የሚሄዱት፣ እነሱ ወደ ራሳቸው ዜማ ነው የሚሄዱት። ለምን? እኔ እነሱን ስለምወስዳቸው ወይ እንደው በቃ በሌላ ቃል ግን ምሰርቃቸው ልበል እና እኔ ምንድን ነው የምሆን በዛን ሰዓት ማሙድን ወይ ደግሞ ጥላሁንን ሰው ጥላሁን ገሰሰ እና ጥላሁን ገሰሰን ነው የምሆነው። እንደዚህ እሱን ነው የምሆነው። ማሙድን ምናምን የእሱን የመውሰድ፣ አሊ ቢራም ከሆነ አሊ ቢራ፣ አለምሸት ከሆነ አለምሸት፣ ሴቶችን ብዙዬ ከሆነች ብዙዬ፣ አስቴር ከሆነች አስቴር፣ አመልማል ከሆነች አመልማል፣ እንደዚህ እና የእነሱን ድምፅ ወስጄ የእነሱን ጆሮ ላይ ከትቼ እነሱን ሆኜ እነሱን ነው የምሰጣቸው። የእነሱ ከእነሱ ካልሆነ በስተቀር የአንዱ ከአንዱ ጋር፣ የጥላሁን ከማህሙድ ጋር፣ የማህሙድ ከኤፍሬም ጋር፣ የኤፍሬም ከአረጋኝ ወይም ደግሞ የቴዲ ከነዋይ ጋር ምናምን እያለ አይገናኝብኝ።
ድምፅ በጣም ቆንጆ ነው። በጣም ነው የሚያምረው። አዲስ አበባ ስትመጣም አቤ ድምፃዊ መሆን ሀሳብ ይዘህ ነበር የመጣኸውና ምን ነበር ግን ያኔ ሀሳብህን ምን አስቀየረ?
ማን ያዘፍነኝ እንዴ? መጨረሻ ትንሽ እኮ ያው ሙዚቃ ቤቶች እኮ ለረዥም ዘመን እኮ ከአይናቸው ጠፍቼም አላውቅም እኮ። ትንሽ እንኳን ከአንድ ስራ ጨርሼ አንዴ ከጠፋሁ የትም ብሎ ያገኙኛል። በአሁኑ ሰዓት እንኳን ስልኩ አለ ምናምን ትላለህ። ግን በዛ ሰዓት ምንድን ነው ብሄድ ብሄድ ወይ ባህር ዳር ነው የሚሄደው ወይ ሶደሬ ነው የሚሄደው ወይ ድሬዳዋ ነው የሚሄደው። የታወቁ ናቸው ወይ ሐዋሳ። ስለዚህ የማርፍባቸው እንትኖች የታወቁ ስለሆኑ ወይ እዛው ድረስ ይመጣሉ ወይ ስልክ ይደውላሉ። ደግሞ እዛ ሄድክ ምናምን ምናምን ይላሉ። በቃ ወዲያው እንትን ይሉኛል። እና እንኳን ዘፈን ለመዝፈን እና እኔ ዘፈን ብዘፍን ማን ይሰራል?
እውነት ነው።
ስለዚህ እንደውም እኔ አሁን መጨረሻ ላይ ከኤልያስ መልካ ጋር የሆነ ካሴት ጀምረን ነበር እና ኤልያስ መልካ የኔን እኔ ልዘፍን ማለት ነው።
ተው እንጂ፣ በጣም የሚገርም ነው።
ወደ አምስት ዘፈን ደርሰን ነበር። አምስት በቃ አስቆሙን።
ለምን በቃ?
አስቆሙን በቃ ያው እንዴት ይዘፍናል?
አይ ግን አምስቷ አይ
ያው ደግሞ እኮ ዘፈን አቁሜ እስራኤል ሀገር መጥቼ ብዙ ዓመት ቆይቼ ወደ 9 ዓመት ነው ምናምናም ቆይቼ ነው እንግዲህ ኢትዮጵያ ለመጀመሪያ ጊዜ ሄጄ እኔና ኤሊ እንደዋወል ነበር እና በቃ ተገናኝተን እየሰራ ያለን እንዴት ይዘፍናል በሚል ነው ገባ በ group ተወርቶ ለእሱም ለክብሩም ለምኑም የሚበጀው ያው በድርሰቱ ነው። ስለዚህ መዝፈን የለበትም ያው ምናምን ተባለ።
እኔ ዝም ብሎ እንደው አብዬ አሁን ዝም
አልበም የመስራት ፍላጎት ግን አለኝ።
አንዱን ራሱ ብንሰማው እዚህ
አሁንም ቢሆን ለታሪክ አንድ ሙሉ አልበም የተወሰነ ነገር መስራት አይቀርም።
እንዴ አዎ፣ እሱ ግድ ነው።
እግዚአብሔር እድሜ ከሰጠ።
እኮ ይኸውልህ፣ ሁለታችሁ እኮ ማለት አስበው አቤ፣ አሁን አንተ ነህ እንግዲህ፣ ኤልያስም አንተን ሲሰማ ነው ያደገው። ከዛ የሆነ generation ተቀብሎ ደግሞ እሱ ደግሞ የራሱን contribution አንተ አድርጓልና የሁለት generation ውህደት እንዴት ያለ ነገር ሊወጣው እንደሚችል ዝም ብዬ እያሰብኩት እኮ ነው። ግን ያቺ አምስቱ አትወጣም።
አምስት አለ። አምስቱ አሁን እንትኑ እሱ ጋር ነው ያለው፣ document ኡም እሱ ጋር ነው ያለው። እና ባለፈው እንደውም ጠይቂያችሁ ነበር እና ኃይሌ አሁን ያ ሁሉ አይኖርም ምናምን ምናምን ያሉ። እንግዲህ በ1900 በኢትዮጵያ አቆጣጠር 2000 ሚሊኒየም ላይ ነው የሰራ ነው አምስቱን ዘፈኖች።
አይ ሊኖር ይችላል፣ እባክህ ማፈላለግ ነው መቼም። ከዚህ በኋላ እቺን አውርተህ እኛም ዝም አንልህም፣ አንለቅህም። ቢያንስ አንድ አልበም expect እናደርጋለን፣ እንጠብቃለን።
አንተ ከደገፍከኝ እንግዲህ።
አንዴ አለው።
እኔ ሀሳብ አለኝ። አዎ መቼም አንድ ነገር ሳልሰራ እንዳልሞት እግዚአብሔርን እየለመንኩ ነው። በቃ ቢያንስ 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 ያው ድምፄ እንኳን ያን ያህል በጣም ድምፄ አይደለም፣ ግን አንጎራጉራለሁ። ያው ዞሮ ዞሮ።
ከይልማ ጋር አንድ የሆነ ሰው ያደረገውን ቆይታ ሳይ በቃ በጣም እንዲሁ ጥንቅቅ ያለ ነው አሉ አቤ። ልክ ስራ ከመጀመሩ በፊት እንደው ግድግዳ ላይ የተሰቀለችን ፎቶ አስተካክሎ ፒያኖንም ወልውሎ እንደው ልብሱን አይቀይር ይሆናል ደግሞ ጺሙ ትላጫለች አሉ። እና ምንድን ነው እቺ ወጣትነት ከየት ነው የመጣችው? እንዴት ቆየች?
እንግዲህ ያው ያቺ 20 ዓመት የሰራናት 20 ዓመት በጣም ልፋት፣ በጣም ኖርኩኝ የምለው አይነት አይደለም። ምልህ አልበላም፣ ምግብ ራሱ በላው ልልህ አልችልም፣ ተዝናናው ልልህ አልችልም። እንደ ሰው ቆመን ድራፍት ምናምን ጠጥቼ አላውቅም። ይሄ አውቃለሁ ምን አላውቅም ስል ምንድን ነው continuously የተደረገ ነገር አለ። አሁን አንተ ድራፍት እየጠጣህ ጓደኞች ጋር ምናምን ወይ ደግሞ ውስኪ እየጠጣህ ወይ ደግሞ እንደዚህ እንደዚህ አለ አይደለም። ይሄ normally ሰው የሚያሳልፈውን ሰው ሁሉ አሳልፌ አላውቅም። ቆንጆ ኮት ለብሰህ ምን ብለህ ምናምን ሁሌ መውጣት መኪና ይዘህ ጭራሽ እኔ በቃ ልክ እንደ መሪ ወይ ከፊት ከኋላ ቁጭ ብዬ ያችን ብቻ እንትን ለብሼ በቃ እንደዚህ እንደዚህ ነበር የሚሄደው እንጂ እንደ ሰው ሙሉ ልብስ ለብሼ ምናምን ዘንጬ ምናምን መውጣበት እንትንም አልነበረም። እና ያ ዘመን 20 ዓመት ኖሬ እንዳልኖርኩት ነው የምልህ። ያው ህይወቴን ለ art ዋ ለምወዳት ለጥበብ ነው የሰጠሁት ህይወቴን ማለት ነው። ፀጉርና ለመስተካከል ማለት፣ ልብስ አለመቀየር ማለት፣ ሁሌ በቱታ አንድ ጫማ ነው ያለችኝ። እሷንም ስታልቅ የሆነች የሀገር ውስጥ ጫማ ነጭ ነች። እሷንም ረግጣታለሁ ምናምን፣ አንዳንዴ ደግሞ ለብሳታለሁ። እንደዚህ ሽንት ቤት ስሄድባት ረግጣታለሁ። ማታ ስወጣ ደግሞ ወይ ጠዋት ስወጣ ደግሞ አረጋታለሁ። እንደዚህ ወይ ሁለት ሶስት ጫማ ቢኖር ከዛ በላይ አይኖረኝም። ጫማም እንኳን የምልህ ጫማ አለው ተብዬ እንኳን ግን አሁን ይገዙልኛል ሙዚቃ ቤቶቹ አመት በዓል ሲደርስ እኮ ስለብሰው ራሱ ይገርመኛል። በቃ ላይ ላይ እንደ እንትን ነው የሚሽከረከረው። እና እንደዚህ አይነት ያን 20 ዓመትን ያሳለፍኩትን እግዚአብሔር አይቶ ይመስለኛል።
አሁን ዘናጭ ሆኗል እኮ።
አሁን አዎ፣ በጣም እንዴ።
ያን ወጣትነት እንደገና አብዬ ልስጥ ብሎ ያለኝ ይመስለኛል።
አሁን በዝነጣ አትቻልም።
እና ሌላው ግን ምግብ ብዙ አልደፍርም ማለት እኔ አንዳንዴ ሳልበላ የምውልበት ጊዜ አለ። በቃ ወደ ማታ አካባቢ ላይ ምናምን ብዬ በቃ እንትን አደርጋለሁ እና ምግብ ብዙ አልደፍርም። ኢትዮጵያ ስመጣ ግን ያው ሀገሬ ስገባ ያው ክትፎ አይቀርም፣ ጥሬ ስጋ እወዳለሁ።
እሱ አይቀርም።
በቃ ያለው ነገር እበላለሁ። ግን አሁን እዚህ እያለሁም ሆነ እንትን በምልበት ሰዓት ግን በቃ የምግብ ድፍረት የለኝም። ብዙ ምግብ አልደፍርም።
ምን ታደርጋለህ ቀን በቀን አሁን እስራኤል?
እረፍት እንግዲህ 20 ዓመት እኮ ሊሆነኝ 25 ዓመት ሆነኝ እኮ። ብዙ ሰዓቴን የማደርገው አንደኛ ልጆች ጋር፣ እኔ ብዙ ጊዜ በዛ በስራ ዘመን ላይ ያላገኘኋቸውን ነገሮች ማድረግ ማየት፣ የማታ ጀንበር ብዙ ጊዜ አይቼ አላውቅም። የማታ ጀንበር ቁጭ ብዬ እቤት ውስጥ ከፍቼ መስኮት በቃ ጀንበር ስትጠልቅ ማየት ያን ለብዙ ጊዜ አላየሁም። አላየሁም ስልህ ስራ ቦታ ላይ ያሉ ላይ ይችላል፣ ግን አይተህ ያለው ላይ ያለው ሽንት ቤት ስታልፍ ወይ ምናምን መስኮት ክፍት ሆኖ ልታይ ትችል ይሆናል።
ማስተዋል ልክ ነው።
ግን እንደዚህ በተረጋጋ መንፈስ ጀንበር አይቻት አላውቅም። ከልጆች ጋር የልጆቼን ጣዕም አላውቀውም። በተለይ የመጀመሪያ ልጄና ሁለተኛ ልጅ ሶስተኛው ሶስቱም ልጆችን የመጀመሪያ ልጆቼ ማለት ነው የእነሱን ጣዕም አላውቀውም። እና ያበዛሁት እንደዚህ ይመስለኛል። አሁን ጊዜን የማሳልፈው ከልጆቼ ጋር ነው።
አሁን ተበቀልኩ።
ጠዋት እነሳለሁ። ጠዋት ተነስቼ ልጆቼን ነው take care የማደርገው። ያው ገላቸውን አጥባለሁ፣ እኔም አብሬ እታጠባለሁ። ወደ ትምህርት ቤት እናታቸው ይዛቸው ትሄዳለች። ከዛ እኔ ቤት አጸዳለሁ። በጣም በጣም ነው የማጸዳው። አዎ እንደውም በሀገራችን እንትን እንትን ማሽኑ አለኝ።
መጥረጊያ።
ያው ማሽኑ ብዙ ስለማያንቀሳቀስ ዝም ብለህ እይ ማድረግ ነው። ያው ጆሮን ይረብሻል፣ ንፋሱ ማለት የሚወጣው ሙቀቱ። ያ ግን አንደኛ physically ያንቀሳቅሰኛል እጄን እግሬን በቃ እና ሙሉ ቤቱን ጠርጋለሁ፣ ሶፋውን አራግፋለሁ፣ የልጆችን የእኛን አንሶላ የቤት ስራ እንደ ሴቶች አሁን ጠዋት ተነስተው የሚሰሩትን ቤት ውስጥ መሰራ እኔ ነኝ።
ምግብ ትሰራለህ እንዴ?
አሁን እኔ ነኝ የምሰራ።
ወዲያው ለመድከው እንደገባህ እስራኤል የቤት ስራ መስራት ወይስ እንደው ኑሮ እየገፋ እየገፋ ሲመጣ ነው የጀመርከው?
አይ እየቆየ።
እየቆየ።
ወዲያውማ እንዴት በቃ ወዲያውማ በስንት እንትን የኖርክ ሰው እኮ።
እንዴት ፈቀደችልህ? ባለቤትህም ራሷ እኮ።
እሱን እኮ ነው የምልህ። እዛ እኮ ኢትዮጵያ እኮ በቃ ተቀስቅሰህ በቃ በዚህም ለልጆች ሞግዚት፣ ለዛም ሞግዚት፣ በዚህም ዘበኛው ምኑ ነው በቃ ምን ከእጅ ወደ አፍ ነው። ከዛ ስወጣ ደግሞ ሀብታሙ እዛው አሳታሚዎች ሲንከባከቡ እንዲህ ተይዘህ ነው የኖርኩትና ከዛ ወጥተህ እዚህ ስትመጣ በአንዴ ቤት መጥረግ ከባድ ነው።
እኮ ከባድ ነው።
ግን ጠዋት መጀመሪያ ልጆችን ሸኝቼ እንደማደርገው እንትን ያለው ዜና ያው የዚህን ሀገር ዜና እከታተላለሁ። ያው ከ30 ደቂቃ 40 ደቂቃ እከታተላለሁ። ከዛ በቀጥታ ያው ቤት ማጽዳት ጀምራለሁ። ቤት ካጸዳሁ በኋላ ፒያኖ ላይ እቀምጣለሁ። ያው ስቱዲዮ አለ፣ ስቱዲዮ እከፍታለሁ። ስቱዲዮ ላይ ከፍቼ ማታ የሰራሁትን ሌሊት ቁጭ ብዬ ነው አድራለሁ ስቱዲዮ ላይ እና ማታ ላይ የሰራሁትን ስራ arrangement ነው በአሁኑ ሰዓት ሙዚቃ ምናምን። ድሮ አሁን መጨረሻ ላይ የሰራሁት የቴዲን ታደሰን ስራ እየሰራ ነው ያለው። የቴዲ ታደሰ ጋር ሰርቼው የቀረ የቀሩ ስራዎች ተዘፍነው ገበያ ላይ ወጥቷል።
አረ okay በጣም
እነሱን ሙዚቃውን arrangement ኡን በመስራት ማለት ነው። እሱን የእሱን ድምፅ እየሰማሁ ወይ እኔ የማስታውሰውን ድምፁን እየሰማሁ ነው arrange ማድረገው እና ማታ የሰራሁትን ጠዋት ላይ ተነስቼ መጀመሪያ check አደርገዋለሁ። ጥሩ ነበር የሰራሁት፣ እንዴት ነበር? በአዲስ ጆሮ በአዲስ ድምፅ ያን እሰማለሁ። አልሰራም ስራ። ከዛ በኋላ በቀጥታ ምንድን ነው የማደርገው? ዜና ሰምቼ ምን ብዬ ልክ ያቺ ሰዓት ትደርሳለች። ያቺ ዛሬ እናንተ ያበላሻችሁ
አቺ nap ዋ።
Nap ኣቺ ትመጣለች። ያው ገብቼ ትንሽ nap አደርጋለሁ። ከዛ በቀጥታ የልጆች ሰዓት ይደርሳል።
ስለዚህ አብዛኛውን ሰዓትህ በቤት ውስጥ ከቤተሰብ ጋር ነው ማለት ነው። የመጨረሻ የምንጠብቀው ፕሮጀክት የቴዎድሮስ ታደሰን ስራዎች ነው።
የቴዎድሮስ ታደሰ ነው።
የኬኔዲንም የጀመርከው ነበረ?
የኬኔዲ፣ አዎ።
የቴዲ ስራዎች ሳይሆን የቴዲ
የቀሩ ስራዎች። Okay።
እሱም ሰርቻለሁ። ተሾመ አሰግድ ጋር ሰርቼ የቀረ አለ። አረጋኝ ጋር ሰርቼ የቀረ እነሱ ጥላሁን ጋር የቀሩ አሉ። እነሱን እንደገና እንትን እያደረኳቸው ሙዚቃውን እየቀየርኩት ነው። ራሴ ሙዚቃውን እየሰራሁ ለምን ድሮም አልተሰሩም። ዜማ ብቻ ነው የተሰራው። ግጥሙም ያላለቀ አለ። ግጥሙ አልቆ ደግሞ ወይ ልምሽ ጨርሶ ወይን ራሴ ግጥሙን ጨርሼው የተቀመጠ አለ ሳይሰራ ቀርቶ። እንደዚህ እንደዚህ አይነት ስራዎች አሉ።
አይ በጣም ጥሩ ነው።
እነሱን
በጣም ጥሩ ነው።
እንጠብቃለን።
የኤፍሬም አለ ብዙ አሁን ጎዳናዬ ያላለቀ ግማሽ ነው የተሰራው። ሌላው ግጥም አልተሰራም። ሁለት ዙር ነው ዘፈኑ። ሁለተኛው ዙር አለ። ሁለተኛውን ዙር ላይ በቃ እየገባው እየሰማሁ ምን አንዳንድ ነገር እንትን እያደረግኩ ነው።
አይ ይሄ በጣም በጉጉት እንድንጠብቅ የሚያደርግ ነው የነገርከን ነገር በሙሉ እና በጣም በጣም ደስተኞች ነን ስላገኘንህ አብዬ። የቤታችን እንግዳ ሆነህ ስላገኘንህ በጣም ደስ ብሎናል። ከትልልቅ ስራዎች ጋር እንደምናገኝ እርግጠኛ ነን። ግን እቺ አልበሟን ጉዳይ ምንም የምንላቀቀው ጉዳይ አይደለም አብዬ።
እንጠይቃለን ቆይተን።
እንግዲህ ገፋ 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 ካደረጋችሁ
ኧረ እንገፋለን፣ እንመነጭቃለን። ምንም ችግር የለው።
መርከቧ ላይ ወይ ደግሞ በታንኳ ላይ እቀመጣለሁ። ትንሽ ቀዘፍ ቀዘፍ አደርጋለሁ።
በጣም በጣም እናመሰግናለን አብዬ።
እናመሰግናለን ስላየን ስላወራንህ ደስ ብሎናል።
አንዲት ነገር ብናገር ብትፈቅዱልኝ ደስ ይለኛል።
ይቻላል ይቻላል።
እንግዲህ ያው በስራ ዘመን ላይ ያው ከሮሃ ባንድ ጋር ለረዥም ዘመን አብረን የሰራ ነው በቅንጅት እና ከነሱ መካከል ሳክስፎኒስቱ የትንፋሽ መሳሪያ ተጫዋቹ ዮናስ ደገፌ፣ አሁን ስምኦን ነው የሚባለው እና ዮናስ ደገፌን አሁን በቅርቡ አጥተነዋል።
ስምኦን፣ አዎ።
ስለሱ የተሰማኝን ሀዘን በዚሁ ልገልጽ ፈልጌ ነው።
እባክህ።
እንግዲህ ከእናንተ ጋር ያሳለፍኩት በዚች ባጭር ጊዜ ውስጥ በጣም ደስ የሚል ጭውውት ነበር። በጣም ደስ ብሎኛል። ያው ብዙ ጊዜ ጋዜጠኞች ጋር ሁሌ በደስታ ነው እንትን ማድረገው፣ enjoy ማድረገው። የሚጠይቁኝን ጥያቄ ሲጠይቁኝም ወደኋላ አላመነታም። ለምን በዚህ ዘመን በታመምኩበት ጊዜ፣ በጣም እንትን ባልኩበት ጊዜ ላይ የደረሱልኝ ጋዜጠኞች ናቸው። በአብዛኛው የኢትዮጵያ ጋዜጠኞች ሁሉም ተጫጭተዋል።
ከሬዲዮ ጀምሮ እስከ ቴሌቪዥን እንትን ድረስ እና እነሱን አከብራቸዋለሁ፣ እወዳቸዋለሁ። እና ሁሌም ለሚጠይቁኝ እንግዲህ እምቢ ብዬም አላቅም፣ ወደኋላም ብዬም አላቅም። እና ሁሌ ደግሞ በደስታ ብለህ የምትቀበለው ነገር ደግሞ ደስታ አለው። ስለዚህ እናንተ ጋር ደግሞ ከማውቃችሁ እና ከምወዳችሁ አርቲስቶች ጋር ደግሞ እንደዚህ ስላገኘኋችሁ ደስ ብሎኛል።
ልክ ነው፣ ልክ ነው።
በጣም አመሰግናለሁ።
Thank you።
በጣም
ሰላም በልልን ቤተሰብ።
ሀገራችን ይጠብቅልን።
አሜን፣ አሜን፣ አሜን። ልጆቹ ይሳሙልን።
ሁሉንም
ሰላም በልልን።
አሜን።
እሺ፣ ሰላም ሁን፣ ጤና ሁን። እናመሰግናለን። ፈጣሪ ያክብርልን። እሺ፣ እሺ አብዬ።
ቻው። እሺ።